ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እንደምን ሰነበታችሁ? ሮዝ መስቲካ ነኝ። ዛሬ ለእናንተ አንድ ርዕሰ ጉዳይ ይዤላችሁ መጥቻለሁ። የሁላችንም ማለት ይቻላል እናቶች የሚያሳስበን ጉዳይ ነው። በጣም የሚያስጨንቀን፣ በየቀኑ ምን ባደርግ ይሻለኛል ብላችሁ ቆማችሁ የምታስቡበት ጉዳይ ነው። ምን መሰላችሁ? የልጆቻችን አመጋገብ። ትምህርት ሲጀመር የመጀመሪያ የወላጅ የቤት ስራና ጭንቀት ምን ለምሳ ለልጄ ልቋጥር፣ ጠዋት ቁርስ ምን ልስጠው፣ ማታ ሲመጣ ምን ላብላው የሚለው ነገር ሀሳብ የሆነብን ነገር እሱ ነው። እኔ ግን ይሄ ነገር ሀሳባችን ሊሆን አይገባም ብዬ ነው የምለው። እንዴት? አብራችሁን ቆዩ፣ ምክንያቱም ትሰሙታላችሁ። የእኔ ምክንያት ምን መሰላችሁ? ሊያሳስበን የሚገባው ምን ልስጧቸው የሚለው ነገር አይደለም ብዬ ነው የማስበው። ወደ ቤቴ ምን ላስገባ የሚለው ነገር ያሳስበናል፣ ሊያሳስበንም ይገባል። የምንመግባቸው ምግብ ነው ጤነኛ እንዲሆኑ የሚያደርጋቸው፣ አስተዳደጋቸው ትክክለኛ እንደ እድሜያቸው የሆነ ሊያደርግ የሚችለው የምንመግባቸው ምግብ ነው አንደኛው። ሌሎች ነገሮችም እንዳሉ ሆነው ማለት ነው። እና ወደ ቤታችን ምንድን ነው የምናስገባው የሚገባን ብለን ነው ማሰብ የሚገባን ብዬ ነው የማስበው። ሌላው ወደ ቤታችን ማስገባት ብቻ ሳይሆን በሚዲያው ተጽዕኖ ውስጥ አለመግባት በጣም ያስፈልገናል። አሁን ችግራችን ምንድን ነው? Social media ላይ ስንገባ በጣም ብዙ colorful የሆኑ ምግቦች እናያለን። የአሰራር ጥበቦችን እናያለን። አስደናቂ አስደናቂ የሚያስጎመጁ የምግብ አይነቶችን እናያለን። ስለዚህ እኛ የምንሰራው ምግብ የሚረባና የሚጠቅም እንዳይመስለን አድርጎ ይሰማናል ማለት ነው። ይሄ ልናስተካክለው ይገባል። የሚያስጨንቀንም ከዚህ የተነሳ ነው ብዬ ነው የማስበው። ቀድሞ እኛም ልጆች እያለን፣ ተማሪዎች እያለን፣ እኛም ልጆች ከፍ ብለን ባንወልድ እንኳን ወጣት በነበርንበት ጊዜ የነበሩ ወላጆች ጭንቀትና የአሁን ወላጆች ጭንቀት አንድ አይነት ነው ብዬ አላስብም። የአሁኑ በጣም እየጨመረ ነው። ያውም በእጃችን ብዙ ነገር እያለ ማለት ነው። መጀመሪያ ሊያሳስበን የሚገባው እንዳልኳችሁ ወደ ቤት የምናስገባውን ነው ስላልን ገበያ ስንወጣ የምንገዛው የምግብ አይነት ምንድን ነው? እሱ ላይ ነው መወሰን ያለብን ወይ ደግሞ መጨነቅ ያለብን። የታሸጉ ምግቦች ነው የምንገዛው ከጉሊት ወይ ደግሞ ከገበያ ላይ fresh የሆኑ ነገሮች ነው፣ አትክልቶችን ነው የምንገዛው? ምን አይነት ነገር ነው የምንገዛው? እሱ ሊያሳስበን ይገባል። በጀታችንም ያሳስበናል። ሰው እንደ ጎረቤቱ አይደለም ማለት የሚኖረው፣ እንደ ራሱ ነው። ስለዚህ እንደ ራሳችሁ ለመኖር፣ እንደ ራሳችንም ለመኖር የትኛው ገበያ ነው ሄደን የምንሸምተው? ምንድን ነው ሄደን የምንሸምተው? ልጆቻችን ምንድን ነው መብላት ያለባቸው? መብላት ያለባቸው ሌሎች ሰዎች ሲሰሩ ያየነው ምግብ ሁሉ ነው ወይስ እኛ አቅማችን፣ እውቀታችን፣ ጉልበታችን፣ ጊዜያችን የፈቀደልን ልንሰራ የሚገባው? እሱ የምናስብበት ይገባል ማለት ነው። ስለዚህ ገበያ ስንሄድ መግዛት ያለብን ነገር ምንድን ነው? ድንች፣ ካሮት፣ ሽንኩርት፣ ጎመን፣ ቆስጣ እያለ ይቀጥላል። ብሮኮሊ፣ እንዲህ እንዲህ ነገሮች አሉን ወይ? ቤታችን ውስጥ ገብተዋል? በጣም ጥሩ። ከዛስ ምን ያስፈልገናል? ለወጥ የሚያስፈልጉ ጥራጥሬዎች ሊሆን ይችላል። ምስር፣ ክክ፣ ድፍን ምስር የመሳሰሉት፣ ቅንጬ ሊያስፈልገን ይችላል። እነዚህ ነገሮች መሰብሰብ ቤታችን አለ ወይ? በጣም ጥሩ። እነዚህ ካሉ ሊያሳስበን አይገባም። ለልጄ ምን ምሳ እንደመቋጠር ወይ ደግሞ ሰኞ ምን መቋጠር እንዳለብኝ፣ ማክሰኞ፣ ሮብ የሚለው ነገር ሊያሳስበን አይገባም። ለምሳሌ ዛሬ ቤታችሁ ውስጥ ምን አለ? ዛሬ የሰራችሁትን ምግብ ድንችና ካሮት ቀቅላችሁ ፍርፍር በጎኑ አድርጋችሁ ሊሆን ይችላል የላካችሁት። ቁርስ ላይ የተቀቀለ አንድ እንቁላል 4 ሰዓት ላይ ስለሚበሉ ብዙዎቹ አይበላሽም በሚል ነው የተቀቀለ እንቁላል እምላችሁ። ወይም ደግሞ ቂጣ ሊሆን ይችላል። ቂጣውን ሲጋገር በጣም ጠቃሚ እንዲሆን ለማድረግ ከተፈለገ ደግሞ ሌሎች ነገሮችን መጨመር ያስፈልጋል። ተልባ መጨመር ይቻላል። ሰሊጥ ማድረግ ይቻላል። ቤት ውስጥ ያሉና ቢቀላቀሉ የ nutritional value ሊጨምር የሚችሉ ነገሮችን መጨመር እንችላለን። ጎመን ድቅቅ ተደርጎ ተከትፎ ከቂጣ ጋር ተቀላቅሎ ይጋገራል። ሙያ ደግሞ በሽ ነው፣ መልክ ስጠኝ እንጂ ሙያ ከጎረቤቴ እማራለሁ እንደተባለው ቤታችን ውስጥ የምናስገባውን ነገር ከመረጥና ከተዘጋጀን በኋላ ስለሚሰራው ነገር ማሰብ አይኖርብንም ማለት ነው። ሌላው የምሳ ሜኑ ራሳችሁ ማዘጋጀት ትችላላችሁ። ሰኞ የሰራችሁት ምግብ ምንድን ነው? አሁን ከኔ ጋር እያያችሁ ወረቀት አጠገባችሁ የለም፣ ጻፍ ጻፍ አድርጉት። እንጀራ በሽሮ ወጥ ሊሆን ይችላል የቋጠራችሁት። ለቁርስ ዳቦ በማር፣ በ peanut ወይም በሌሎች ነገሮች የተቀባው ሊሆን ይችላል የቋጠራችሁት። ወይም ደግሞ ሙዝ ብቻ ሊሆን ይችላል ያስቀመጣችሁላቸው። በጣም ጥሩ። እነሱን መዝግባችሁ ያዙ። ማክሰኞ ምን ልትቋጥሩ አሰባችሁ? ጎመን፣ ድንች፣ ስጋ፣ ምን የዶሮ ስጋ ሁል ጊዜ ላናገኝ እንችላለን። እንግዲህ አሁን ከኑሮ ውድነቱ አንጻር በጣም ብዙ ነገር ቶሎ ቶሎ ላናገኝ እንችላለን፣ ወይ ደግሞ ላንቀያየርላቸው እንችላለን። ነገር ግን ለምሳሌ ድንችን ብቻ ብንወስድ በብዙ አይነት መንገድ ልንሰጥ እንችላለን። ድንቹን ቀቅለን ከጎኑ ትንሽ አዋዜ አድርገን፣ እንደ ልጆቻችሁ እድሜ ይወሰናል፣ እንደ ፍላጎታቸው ይወሰናል። አዋዜ ማድረግና አለማድረግ፣ እሱን አድርገን ልንልክላቸው እንችላለን። ድንቹን ጠበስ ጠበስ አድርገን ከሌሎች ነገሮች ጋር ቀላቅለን ልንሰጠው እንችላለን። ድንቹን በፍርፍር አድርገን ከእንጀራ ጋር ልንሰጥ እንችላለን። አንዷን ነገር እንኳን 30 የምግብ አይነት ነገሮች ልንጨምራት እንችላለን። ስለዚህ የተለያየ ምግብ እንደሚበሉ ነው የሚያስቡት ማለት ነው። አንደኛ የሚያስቡት፣ ሁለተኛ ደግሞ የ nutritional value ንም እንደዛው እየጨማመር ነው እንላለን። ስለዚህ ሊያሳስበን የሚገባው ገበያ ስንሄድ የምንገዛው ነገር ነው ማለት ነው። ገበያ ሄዳችሁ የታሸጉ ምግቦች የምትገዙ ከሆነ ችግር ውስጥ ናቸው ያላችሁ፣ ልጆቻችሁም ችግር ውስጥ ናቸው ያሉት ማለት ነው። የታሸጉና የሚቀባቡ ነገሮች ላይም ትኩረት አለማድረግ፣ ቤት ውስጥ መስራት ይቻላል። እኔ እናቴ በጣም አስታውሳለሁ፣ ትንሽ ሆነን በብርቱካን jam ትሰራልን ነበርና በሚያሳዝነው ሁኔታ እኔ ራሴ እንደዛ መስራት አልችልም፣ ግን ይጣፍጥ ነበር የምትሰራው። ስለዚህ ቤታችን ውስጥ የምንሰራቸውን ነገሮች እድሜ ለቴክኖሎጂ ብዙ ትምህርቶች ማግኘት ስለምንችል ማለት ነው። ስለዚህ ሊያሳስበን የሚገባው ደግሜ እንደምላችሁ ምን ልቋጠር። አሁን ልብሳችን ብዙ ጊዜ ላለው እኔ ቁም ሳጥን ውስጥ መአት ልብስ ነው አይደል የምንገዛው፣ በየቀኑ እንገዛለን፣ እንደረድራለን። ግን ሁል ጊዜ ጠዋት ጠዋት ምን ልልበስ ብለን ደግሞ እንጨነቃለን። ስለዚህ arrange ማድረግ፣ የምንገዛውን መምረጥ፣ የት ቦታ ምን መልበስ አለብን ብለን እንደምንለው ማለት ነው። ምግቡን ደግሞ ስንገዛው እሱን ነገር ማስተካከል ያስፈልገናል። ከዛ ውጪ በ social media ው influence ላለመሆን መሞከር፣ በልጆቻችሁ ፍላጎት ጫና ውስጥ ላለመውደቅ መጣር ብቻ ሳይሆን መሞከርና ማድረግ ያስፈልጋል። ለምሳሌ በጣም ብዙ ልጆች ትምህርት ቤት ብትሄዱ chicken nugget፣ ፒዛ፣ በርገር፣ ቺፕስ የመሳሰሉ ነገሮች ይዘው ይመጣሉ። ልጆቻችሁ ቤት ሲመጡ ይሄን ነገር ሊፈልጉ ይችላሉ፣ አድርጉልንም ሊሏችሁ ይችላሉ። ስላለ ብቻ ደግሞ ሌሎች ሰዎች ስለበሉት ብቻ እኛ ቤት አይበላም የሚለውን ሀሳብ አቋም ማሳመን ይኖርባቸዋል ማለት። ስለዚህ ግን ልጁ ደግሞ አእምሮት ደግሞ እየጓጓ እንዳይቀር የሚመሳሰሉ ነገር መስራት ትችላላችሁ። ለምሳሌ ፒዛ ካለ ገዝቶ ከማምጣት ቤት ውስጥ በጣም healthy የሆነ ፒዛ መስራት ይቻላል። Healthy የሆነ በርገር መስራት ይቻላል። ሁል ጊዜ ግን የሚበላ ነገር አለ። የሚጠባበሱ ነገሮች የሁል ጊዜ ምግብ አይደሉም። የተቀቀሉ ነገሮችን ቀላቅሎ ዳቦ ውስጥ ጨምሮ መላክ ይቻላል። እንጀራ ፍርፍር የሚወዱ በጣም ብዙ ልጆች አሉ። ፍርፍሩ ምን አድርጉት እንዲጠቅም ለማድረግ ውስጡ የሚጨምረው ነገር ለምሳሌ አንዱን ቀን በስጋ ተፈርፍሮ ከሆነ አንዱን ቀን በአትክልት ሊፈረፈር ይችላል። አንዱን ቀን ካሮትና ድንች አድርገን ልንፈረፍረው እንችላለን። አንድ ቀን ብሮኮሊ ልንጨምርበት እንችላለን። ፍርፍር ብቻውን በጣም ብዙ ነገር ተጨምሮበት በየቀኑ ቢበሉት እንኳን የማይሰለች፣ የማይጎዳቸው፣ እንቅልፋቸው ደግሞ እንዳይመጣ የሚያደርጋቸው ሊሆን ይችላል። በጣም የብዙዎቻችሁ ጭንቀትም ስለሆነ ዛሬ መልሰን ማምጣት የፈለግነው እንጂ ምቹ ቤት ላይ በጣም ብዙ ቪዲዮዎች የተሰሩት ከምግብ ጋር የተያያዙ ናቸውና በየቀኑ ይሄ የ YouTube analytics በሚያመጣልን ጊዜ ስንመለከት አብዛኞቻችሁ የምትመለከቱት ከምግብ ጋር የተያያዘ ነው። ልጄ ምግብ አልበላም አለኝ፣ ምሳ ምን ልቋጥርላቸው፣ ቁርስ ምን ልስጣቸው፣ ራት ምን ላብላ የሚለው ነገር በጣም እንደሚያሳስብ አይተናል። ለዛ ነው ተመልሰን በዚህ ጉዳይ መጣ ነው እና ሊያሳስባችሁ የሚገባው ገበያው ላይ ምን አለ፣ ምን ወደ ቤቴ ማስገባት አለብኝ የሚለው ነገር ነው። ከዛ ውጪ ቤት ውስጥ እስካለ ድረስ አንዱን ከአንዱን ቀላቅሎ መስራትና ልጆቻችን መመገብ እንችላለን። ደግነቱ እናት ከሆናችሁ በኋላ ሁሉም ነገር ላይ ባለሙያ ነው የምትሆኑት። Expert ላትሆኑ ትችላላችሁ። በጣም የመጨረሻ አዋቂ specialize ያደረጋችሁ ላትሆኑ ትችላላችሁ። ግን የሁሉም ነገር እውቀትና ጥበብ ይኖራችኋል። ስለዚህ ቤታችሁ ያስገባችሁትን ምግብ በእቅድ መስራትና የሰራችሁትን ምግብ ደግሞ መዝግባችሁ ማስቀመጥ በጣም ለእናንተ ስራ ያቀላል። ልጆቻችሁ ምን እየተመገቡ እንደሆነ ለይታችሁ ማወቅ ትችላላችሁ። ነገ ከነገ ወዲያ ምን ልስራ ብላችሁ አትጨነቁም። ለሌሎች ሰዎች ሁሉ ትተርፋላችሁ ማለት ነው። ዛሬ ልናወራ የፈለግነው ይሄን ነው። ምን ጥያቄ ያላችሁ ከልጆች አመጋገብ ጋር በተያያዘ ምን እንድንሰራላችሁ ትፈልጋላችሁ? የምትፈልጉትን ነገር አስቀምጡልን። በሚቀጥለው ሳምንት የእናንተን ጥያቄ በተመረኮዘ ይዘንላችሁ እንመጣለን ማለት ነው። አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው። ምቹ ቤትን subscribe ካላረጋችሁ፣ አዲስ ከሆናችሁ subscribe አድርጉ። ቤተሰብ እንሆን። Comment ኣችሁን ደግሞ በጣም ነው የምንጠብቀው። ሰላም ዋሉ።